እኔም ደግሜ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሁላችንም ሕዝቅኤል ምዕራፍ 36 እናወጣለን። ቁጥር 1 ጀምሮ እስከ 15 ያለውን አነባለሁ። ሁላችሁም አውጡት፣ ያዙት በደንብ አድርጋችሁ። እሺ። በጌታ በኢየሱስ ክርስቶስ ስም አነባለሁ። አንተም የሰው ልጅ ሆይ፣ ለእስራኤል ተራሮች ትንቢት ተናገር። የእስራኤል ተራሮች ሆይ፣ የእግዚአብሔር ቃል ስሙ በል። ጌታ እግዚአብሔር እንዲህ ይላል፣ ጠላት በእናንተ ላይ እሰይ፣ የጥንት ከፍታዎች ለእኛ ርስት ሆነዋል ብሏልና። ስለዚህ ትንቢት ተናገር፣ እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ ለቀሩት አሕዛብ ርስት ትሆኑ ዘንድ በዙሪያችሁ ያሉ ባድማ አድርገዋችኋልና ውጠዋችኋማልና፣ እናንተም የተናጋሪዎች ከንፈር መተረቻና የአሕዛብ ማላገጫ ሆናችኋልና። ስለዚህ እናንተ የእስራኤል ተራሮች ሆይ፣ የጌታን የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለተራሮችና ለኮረብቶች፣ ለፈሳሾችና ለሸለቆች፣ ለምድረ በዳዎች፣ ባዶ ለሆኑትም በዙሪያ ላሉት ለቀሩት አሕዛብ፣ ምርኮና መሳቂያ ለሆኑት ከተሞች እንዲህ ይላል። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ያሳደዷትም ይበዘብዟት ዘንድ በልባቸው ሁሉ ደስታና በነፍሳቸው ንቀት ምድሬን ርስት አድርገው ለራሳቸው በሰጡ በቀሩት አሕዛብና በኤዶምያስ ሁሉ ላይ በቅንዓቴ እሳት ተናግሬአለሁ። ስለዚህ ስለ እስራኤል ምድር ትንቢት ተናገር። ለተራሮችና ለኮረብቶች፣ ለፈሳሾችና ለሸለቆች እንዲህ በል፣ ጌታ እግዚአብሔር እንዲህ ይላል፣ እነሆ የአሕዛብን ስድብ ስለ ተሸከማችሁ በቅንዓቴና በመዓቴ ተናግሬአለሁ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ በዙሪያችሁ ያሉ አሕዛብ ስድባቸውን በእርግጥ ይሸከማሉ ብዬ ምያለሁ። የእስራኤል ተራሮች ሆይ፣ እናንተ ግን ቅርንጫፎቻችሁን ታቆጠቁጣላችሁ፣ ይመጡም ዘንድ ቀርበዋልና ለሕዝቤ ለእስራኤል ፍሬያችሁን ትሰጣላችሁ። እነሆ እኔ ለእናንተ ነኝና ወደ እናንተም እመለከታለሁ፣ እናንተም ትታረሳላችሁ፣ ይዘራባችሁማል። እኔም የእስራኤል ቤት ሰዎች ሁሉንም አበዛባችኋለሁ፣ በከተሞችም ሰዎች ይኖሩባችኋል፣ ባድማዎች ስፍራዎች ይሰራሉ፣ ሰውንና እንስሳውንም አበዛባችኋለሁ። እነርሱም ይበዛሉ ያፈሩማል፣ እንደ ጥንታችሁም ሰዎችን አኖርባችኋለሁ። ቀድሞም ካደረግኩላችሁ ይልቅ መልካም አደርግላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። ሰዎችንም ሕዝቤን እስራኤልን በእናንተ ላይ አስሄዳቸዋለሁ፣ እነርሱም ይወርሱሻል፣ ርስትም ትሆኛቸዋለሽ። ከእንግዲህም ወዲያ ልጅ አልባ አታደርጊያቸውም። ጌታ እግዚአብሔር እንዲህ ይላል፣ እነርሱ ሰው በሊታ ምድር ነሽ፣ ሕዝብሽንም ልጅሽ አልባ የምታደርጊ ነሽ ብለዋችኋልና። ስለዚህ ዳግመኛ ሰው በሊታ አትሆኝም፣ ዳግመኛም ሕዝብሽን ልጅ አልባ አታደርጊም ይላል ጌታ እግዚአብሔር። ዳግመኛም የአሕዛብን ውርደት አላሰማብሽም፣ ዳግመኛም የአሕዛብን ስድብ አትሸከሚም፣ ዳግመኛም ሕዝብሽን አታሰናክይም ይላል ጌታ እግዚአብሔር። ሃሌሉያ። እንጸልያለን ሁላችን። ሼክራ ባርላማስ ፓታና ማርለማጃስ።
ኦ የእግዚአብሔር መንፈስ፣ ማክሮዲዮስ ፓርሌባቶ ዲያባስ ፓታና ማርላማጃስ። ኦ የእግዚአብሔር መንፈስ፣ ኦ የእግዚአብሔር መንፈስ፣ ሃሌሉያ። አላውቅም የእግዚአብሔር መንፈስ በሕዝቅኤል ውስጥ ሆኖ በምን አይነት tone ይህንን ቃል እንደተናገረው አላውቅም፣ ግን ጸልያለሁ። እግዚአብሔር አባት ሆይ፣ ያ tone በዚህ ጉባኤ ውስጥ እንዲሆን። እግዚአብሔር አሮ ተቃጥሎ ነው ይህንን ትንቢት ቃል የሚናገረው። ተናገር እያለ ለሕዝቅኤል የሚናገር ተቆጥቶ ነው የሚናገረው። እግዚአብሔር በምን አይነት tone ሕዝቅኤል እንደተናገረው አላውቅም፣ ግን መንፈሴ ላይ ይታወቀኛል በምን አይነት tone እንደሆነ። የኔ አንደበትና የኔ ሰውነት ሊገልጸው በማይችለው መልክ እንደተገለጸ እርግጠኛ ነኝ። ኦሽ ፓርላማ ታና ማርላማጃስ። የመንግስት ቃል ነው ወንድሞቼ እናቶች፣ የመንግስት ቃል፣ ዛሬ የምትሰሙት የመንግስት ቃል ከኔ አንደበት የሚወጣ አይደለም፣ ነገር ግን ከእግዚአብሔር አፍ የወጣ ቃል ነው የምትሰሙት። የእግዚአብሔር መንግስት የመንግስት ቃል ነው። ስለዚህ እግዚአብሔር ከማለዳ ጀምሮ እንድንሰማው ደግሞ ደጋግሞ እየተናገረ ነው። ዛሬ በማለዳ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋትም ይድናል ተብለን እግዚአብሔር ተናገረ በማለዳ ጸሎት። ስለዚህ የሚሰማ ልብ እግዚአብሔር ዛሬ እንዲሰጠን፣ ልቦናችንን እግዚአብሔር እንዲያመቻችን ጸልያለሁ።
አሜን።
እንዳናልፈው፣ እግዚአብሔር እንዳያልፈን፣ እንዳንተላለፍ። ፓስተር ደግሞ ደጋግሞ አስረግጦ አሁን ነገረን። ብንሰማ እንፈወሳለን፣ ብንሰማ እንድናለን፣ ብንሰማ እንታነጻለን፣ ብንሰማ ይህንን የሕያው የእግዚአብሔርን ቃል። ኦ ሃሌሉያ! እግዚአብሔር መንፈስ ቅዱስ ዛሬ ልባችንን ክፈት። እግዚአብሔር አባት ሆይ፣ እግዚአብሔር መንፈስ ቅዱስ ሆይ፣ በኢየሱስ ክርስቶስ ስም ዛሬ እግዚአብሔር አባት ሆይ፣ እንዳንሰማ የሚጋርደን ነገር ሁሉ በኢየሱስ ክርስቶስ ስም የተገፈፈ ይሆን ዘንድ ጸልያለሁ።
አሜን። አሜን።
እግዚአብሔር ሆይ፣ ያንተ መንፈስ ባለበት በዚህ፣ ያንተ ክብር ታላቅነት በተገለጠበት በዚህ ስፍራ እግዚአብሔር አባት ሆይ፣ የሚሰማ ልብና ጆሮ እግዚአብሔር አባት ሆይ ታደርግልን ዘንድ ዛሬ እንጸልያለን። እግዚአብሔር ሆይ ጌታ በፍጹም አእምሯችን በምንም ነገር እንዳይያዝ ነፃ ይሆን ዘንድ እግዚአብሔር ሆይ ትረዳን ዘንድ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ነፃ ሆነን እንድንሰማ እርዳን። እግዚአብሔር አባት ከምንም ነገር ጋር ሳናገናኝ ሳናያይዝ እግዚአብሔር ሆይ ይህንን የመንግስትህን ቃል እንድንሰማ ጌታ መንፈስ ቅዱስ ሆይ እርዳን።
አሜን።
እግዚአብሔር ሆይ እናመሰግናለን ስለላክልን ሕያው ስለሆነው ቃል።
አሜን።
ክብር ላንተ።
አሜን።
ሃሌሉያ። እግዚአብሔር ሆይ እናመሰግናለን። አስገራሚና እጅግ አስደናቂ የሆነ ክፍል ነው። እግዚአብሔር ብዙ ቦታ ላይ ስንመለከተው በቃሉ ብዙ ጊዜ ለሰዎች በቀጥታ direct ሲናገር ነው የምንሰማው። ነገር ግን እዚህ ቦታ ላይ የምናገኘው እግዚአብሔር ለተራሮች፣ ለኮረብቶች፣ ለሜዳዎች፣ ለፈሳሾች፣ ለከተሞች ነው እግዚአብሔር የሚናገረው። ምንድን ነው የሚለው እግዚአብሔር? አንተም የሰው ልጅ ሆይ ለእስራኤል ተራሮች ትንቢት ተናገር። የእስራኤል ተራሮች ሆይ የእግዚአብሔርን ቃል ስሙ በል። የእስራኤል ተራሮች የእግዚአብሔርን ቃል ምን በል? ስሙ በል። ለምን እንዲሰሙ የሚፈለገው? ተራሮቹ እንዲሰሙ የሚፈለገው የሕያው የእግዚአብሔርን ቃል እንዲሰሙ። የእግዚአብሔርን ቃል ስሙ። ተራሮች ይሰማሉ እንዴ? ኮረብቶች ይሰማሉ እንዴ? ውሃዎች፣ ፈሳሾች ይሰማሉ እንዴ? ከተሞች ይሰማሉ እንዴ? እኛንን የማይመስለን ግን ይሰማሉ። ሰው ነው እኮ የማይሰማው። ነገር ግን እግዚአብሔር ሲናገር ተራሮች፣ ኮረብቶች፣ ወንዞች፣ ሸንተረሮች፣ ሜዳዎች ሁሉ ፍጥረት ሁሉ ይሰማል እግዚአብሔር ሲናገር። ስለዚህ ስሙ በልና የትንቢት ቃል ተናገር።
ለኮረብቶች እግዚአብሔር መናገር ያስፈለገበት ምክንያት ምንድን ነው? እንዲህ ሆኗል። ስሙ ተራሮች። እግዚአብሔር እንደዚህ ነው የሚናገረው ለተራሮቹ። ስሙ፣ ተራሮቹ የሚያውቁት ነገር የለም፣ ግን እግዚአብሔር በተራሮች ላይ የሚነገረውን የሆነውን ነገር እያየ እርር ቅጥል ብሎ ተናዷል። እግዚአብሔር ተቆጥቷል። እንዲህ ብሎ ይነግራቸዋል ለተራሮቹ፣ ስሙ እናንተ ተራሮች፣ ጠላት የሚያወራባችሁን ሰምታችኋል። ጠላት በእናንተ ላይ የሚናገረውን አድምጣችኋል። ስሙ ይላቸዋል። እሰይ ጠላት እንዲህ እያለ ነው፣ እሰይ የጥንት ከፍታዎች ለእኛ ርስት ሆነዋል ብለዋል። እግዚአብሔርን የሚያናድደው፣ እግዚአብሔርን የሚያበሳጨው አንድ ነገር እያናደደውና እያበሳጨ ያለ ምንድን ነው? ጠላት የእስራኤልን ተራሮች፣ የእስራኤልን ኮረብቶች፣ ሸለቆች፣ ወንዞች፣ ሜዳዎች ምን ብሏል? እሰይ እነዚህ የጥንት ከፍታዎች ድሮ ስንት ነገር ሲደረግባቸው የነበሩት፣ ስንት ነገር ሲከናወንባቸው የነበሩት፣ ማነው ሲያከናውንባቸው የነበረው? እግዚአብሔር። እግዚአብሔር ስንት ድንቅ ተአምራትን ሲያደርግባቸው የነበሩ ከፍታዎች፣ እግዚአብሔር ስንት ተአምራትን ድንቅ ሲያደርግባቸው የነበሩ ሸለቆች፣ ባህሮች፣ ወንዞች አሁን ግን ምን ሆኗል? በእጃችን ገብተዋል፣ ርስት አድርገናቸዋል፣ በቁጥጥራችን ስር ሆነዋል እያሉ እየተናገሩ ነው። እሰይ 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 የጥንት ከፍታዎች ገቡ፣ ርስታችን ሆኑ፣ በቁጥጥራችን ስር አደረግናቸው። ከእንግዲህ በኋላ የእኛ መገለጫዎች ይሆናሉ፣ የእኛ ነገር ሁሉ የሚታይባቸው ይሆናሉ እያሉ እግዚአብሔር ያናግዳል። እግዚአብሔር የእስራኤልን ተራሮች፣ የእስራኤልን ኮረብቶች፣ የእስራኤልን ሸለቆች፣ የእስራኤልን ምድር ጠቅላላ ለአንድ ነገር መርጦታል። ለምን? የእግዚአብሔር መንግስት መገለጫ ስለሆነ ሊገልጥ መንግስቱን፣ ክብሩን፣ ታላቅነቱን ሊገልጥ የመረጠው። ዛሬ ግን እነዚህ ተራሮችና ኮረብቶች፣ እነዚህ ሸለቆዎች፣ እነዚህ ሜዳዎች በማን ቁጥጥር ስር ወድቀዋል? በጠላት እጅ ስር ወድቀው ጠላት እየዘበተ ነው። ጠላት ምን እያለ ነው? እሰይ እነዚህ ከፍታዎች የእስራኤል ልጆች እንደፈለጋቸው ሲሆኑበት የነበሩት ዛሬ ግን በማን ስር ሆኗል? በእኛ ቁጥጥር ስር ሆኗል እያሉ እየተናገሩ ነው ይላቸዋል። ለዚህ ነው የትንቢት ቃል ያስፈልጋችኋል። ከምን? ከእስራታችሁ ከቀንበራችሁ ትፈቱ ዘንድ፣ ከተያዛችሁበት ከታሰራችሁበት ከጠላት እጅ የምትላቀቁበት ምን ያስፈልጋችኋል? እናንተ የእስራኤል ተራሮች ሆይ የእግዚአብሔርን ቃል ስሙ። እናንተ የእስራኤል ከፍታዎች፣ እናንተ የእስራኤል ሸለቆች፣ እናንተ የእስራኤል ወንዞች፣ እናንተ የእስራኤል ሜዳዎች ምን በሉ? የእግዚአብሔርን ቃል ስሙ። ለቀሩት አሕዛብ ሁለተኛ ደግሞ ርስት ትሆኑ ዘንድ በዙሪያችሁ ያሉ ባድማ አድርገዋችኋል፣ ውጠውማችኋል። ለቀሩት አሕዛብ ምን ትሆኑ ዘንድ? ርስት ትሆኑ ዘንድ ምን አድርጓችኋል? እንደዛ የምታምሩ ውብ የነበራችሁ ተራሮች፣ ሸለቆች፣ ሜዳዎች፣ ኮረብቶች ምን ሆነዋል? ባድማ ሆነው አድርገዋቸው ለማን ርስት አድርገዋቸዋል? ለአሕዛብ ርስት ሆነዋል። እግዚአብሔር ምን እያለ አናዶታል፣ አስቆጥቶታል። በማን ቁጥጥር ስር ገብቷል የእስራኤል ምድርና። ስለዚህ የእግዚአብሔር ሐሳብና ፈቃድ መገለጫ የነበሩ የተመረጡ ተራሮች፣ የተመረጡ ሜዳዎች፣ የተመረጡ ስፍራዎች ሁሉ በማን ቁጥጥር ስር ገብተዋል? በጠላት በአሕዛብ ስር ወድቀዋል። ስለዚህ እግዚአብሔር መንግስቱ የማይታየው እግዚአብሔር በምድር ላይ መታየት አልቻለም። ሁሉ በቁጥጥር ስር ሆኗል። በማን ቁጥጥር ስር? በጠላት። ውጠዋችኋል፣ ተውጣችኋል። አያውቁትም። ተራሮቹ ሸንተረሮቹ እንደተዋጡ አያውቁም። ግን እግዚአብሔር ተቆጥቶ ተነስቷል። ስለ እስራኤል ተራሮች፣ ስለ እስራኤል ኮረብቶች፣ ስለ እስራኤል ሸለቆች፣ ስለ እስራኤል ፈሳሾች፣ ሜዳዎች፣ ከተሞች እግዚአብሔር ምን ብሏል? ተቆጥቶ ተውጠዋል፣ ጠፍተዋል፣ አይታዩም። እግዚአብሔር ፍጹም በእነዚህ ተራሮችና ኮረብቶች ላይ መስራት አልቻለም። ስንት ድንቅ ታምራትን ሲያደርግ የነበረ እግዚአብሔር በእነዚህ ተራሮች፣ በእነዚህ ሸለቆዎች፣ በእነዚህ ሜዳዎች፣ በእነዚህ ከተሞች። አሁን ግን እግዚአብሔር ምን ማድረግ አልቻለም? ምንም ማድረግ አልቻለም። ጭራሽ በጠላት ከንፈር መተረቻና የአሕዛብ ማላገጫ ሆናችኋል። ምን ሆነዋል? ሁለት ነገር፣ ከንፈር መተረቻና የተናጋሪዎች ከንፈር መተረቻና የአሕዛብ ማላገጫ ሆናችሁ። ስለዚህ ሰው ሁሉ ተሰብስቦ ኮሬብ ተራራ ሲባል አይ የኮሬብ ተራራ፣ የሞሪያ ተራራ፣ አይ እንዲህ ብሎ የሞሪያ ተራራ ምን እየተባለ ነው እንዴ? ይኸው ስንትና ስንት ጣዖታቶች፣ አማልክቶች፣ ሌሎች ሰፍረውበት በስፍራውና በቦታው ላይ ምን አድርገዋል? ሌላ አምልኮና ሌላ ነገር ተጀምሮበት። ስለዚህ ሰው ሁሉ አይ የኮሬብ ተራራ፣ አቤት ያ ከተማ፣ አይ ኢየሩሳሌም እየተባለ ነው የሚወራው። ስለዚህ ሰው ሁሉ በአፉ መተረቻና ማላገጫ ሆኗል። የእግዚአብሔር ክንድ፣ የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ የተገለጠባቸው ከተሞች፣ የእግዚአብሔር ነገር መግለጫ የነበሩ ተራሮች ዛሬ ግን በጠላትና በአሕዛብ እጅ ወድቀው ለሰው መተረቻና መላገጫ ሆኗል። ስለዚህ ይለዋል ለሕዝቅኤል፣ ለእስራኤል ተራሮች የትንቢት ቃል ተናገር ብሎ ይለዋል። ተናገር። ሌላ ለእስራኤል ተራሮች፣ ለእስራኤል ኮረብቶች፣ ለእስራኤል ወንዞች፣ ሸለቆዎች፣ ከተሞች ሌላ ህልውና የላቸው። አንድ ነው ህልውናቸው፣ የእግዚአብሔር ቃል። የእግዚአብሔር ቃል። ያለ እግዚአብሔር ቃል የእስራኤል ምድር መኖር አትችልም። የእስራኤል ተራሮች፣ የእስራኤል ኮረብቶች፣ ሸለቆዎች፣ ከተሞች ያለ እግዚአብሔር ቃል ህልውና የላቸው። እስከ ዛሬ ድረስ በእግዚአብሔር ቃል ተጠብቀዋል። ለዚህ ነው ምን ያስፈልጋቸዋል ይላቸዋል። እግዚአብሔር የሚገርም አምላክ፣ የእግዚአብሔርን ቃል ስሙ፣ የእግዚአብሔርን ቃል ስሙ በላቸው። እግዚአብሔር እንዲህ ይላቸዋል፣ እነሆ የአሕዛብን ስድብ ስለተሸከማችሁ በቅንዓቴ በመዓቴ ተናግሬአለሁ። ያልተሸከሙት የስድብ መዓት የለም። ያልወረደባቸው የስድብ መዓት የለም። የማን? የአሕዛብ ስድብ ተሸክማችሁ። በዙሪያችሁ ያሉ አሕዛብ ይሄንን ያወረዱባችሁን ስድብ መልሰው እነሱ ራሳቸው ምን ይሆናሉ? ይሸከማሉ። ወንድሞቼ እና እህቶቼ፣ እግዚአብሔር በሰው ላይ ብቻ ሳይሆን እግዚአብሔር በከተሞች፣ እግዚአብሔር በኮረብቶች፣ እግዚአብሔር በተራራዎች፣ እግዚአብሔር በወንዞች፣ በሸለቆዎች እግዚአብሔር ይሰራል። ክብሩን ይገልጣል፣ መንግስቱን ይገልጣል። ምንድን ነው ልዩ ያደረጋቸው? ከዚህ በፊትም ተናግሬያለሁ ይህን ሀሳብ። የእስራኤል ተራሮች ከሌሎች ተራሮች ምንድን ነው የሚለያቸው? የሶሪያ መከላከያ ሚኒስቴር የነበረ ሰው በለምጽ በሽታ ይሰቃይ ስለነበረ አንዲት ብላቴና ነገረችው። እዛ ወደ እነሱ አካባቢ ወዳለው ውሃ ውስጥ ሄደህ ብትገባ እዛ ነቢይ አለ አለችው። ብቻ በኋላ ነቢዩ ደግሞ ይምጣ አለ፣ መጣ። ከዛ በኋላ ጠራው። እዛ ሄደና ከዛ በኋላ ሲያ ሰባት ጊዜ ውሃ ውስጥ ጥልቅ ብለህ ውጣ፣ ሰባት ጊዜ ገብተህ ውጣ ትፈወሳለህ ብሏል። እኔ ስንት ወንዝ አጥቼ ነው፣ ስንት ባህር ሌላ የተትረፈረፈ ሞልቶ እያለ እዛ ሄጄ ጥልቅ ግብት አልልም ነበር ወይ? ለምን እዚህ የወንዝ ወንዝማ የባህር ባህርማ ወይም የሐይቅ ሐይቅማ ሞልቷልን አካባቢ ይባል። አይ፣ ይሄ የተመረጠ፣ ከከተማም ከተማ የተመረጠ፣ ከወንዝም ወንዝ የተመረጠ፣ ከተራራም ተራራ የተመረጠ፣ ከሜዳም ሜዳ የተመረጠ የእስራኤል ምድር። ለምን ለምንል እግዚአብሔር መንግስቱን የሚገልጥበት ሞዴል፣ እግዚአብሔር ሀሳቡን የሚገልጥበት። ለዚህ ነው ሰዎች አይገባቸውም። እግዚአብሔር ሊገልጥበት የተዘጋጀበትን ምድር ተራራ የራሳቸው ለማድረግ ብዙ ጊዜ ይሞክራሉ። ጠቡ ከሰዎቹ ጋር ሳይሆን ጠቡ ከእግዚአብሔር ጋር ስለሆነ የእግዚአብሔር ሞዴል ውስጥ ሰው ዘልቆ በገባ ጊዜ ሁል ጊዜ መቅሰፍቱ ማለት ነው። እግዚአብሔር ይህንን ነው የሚናገረው።
ለዚህ ነው የማያበቃ ጦርነት ነው። ከእስራኤል ጋር የሚደረግ ማንኛውም ውጊያና ጠብ ከእግዚአብሔር ጋር ስለሆነ እግዚአብሔር ያንን ስፍራ አልጨረሰም። ገና ዘላለማዊ ሀሳቡን ሰርቶ አልጨረሰም እግዚአብሔር። ምናልባት እግዚአብሔር ሰርቶ ሲጨርስ የዛን ጊዜ ምናልባት በዛ ምድር ላይ ብዙ ነገር ማድረግ ይቻል ይሆናል፣ አላውቅም። ግን እግዚአብሔር ስላልጨረሰ እስካሁን ድረስ ጠቡ የማያቆም ከእግዚአብሔር። እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። እግዚአብሔር እንዴት እንደሚያስቆጣው ተመልከቱ። እግዚአብሔር ስለ እስራኤል ብቻ ሕዝብ ብቻ ሳይሆን፣ ስለ ያዕቆብ ልጆች ብቻ ሳይሆን እግዚአብሔር ስለ ምድሩ፣ ስለ ተራራው፣ ስለ ሸለቆ፣ ስለ ሸንተረሩ እግዚአብሔር ምን ያደርገዋል? ግድ ይለዋል። ለምን? ያንን ስፍራ እግዚአብሔር ምን ሊያደርግበት መርጦታል? መንግስቱ ሰማይ የማይታየው እግዚአብሔር በምድር ላይ ተገልጦ እንዲታይ እግዚአብሔር ስፍራውን ሁሉ መርጦታል። ስለዚህ እግዚአብሔር ጋር ነው ጠቡ። እግዚአብሔር እዚህ ያለንባትን ይህችን ስፍራ እግዚአብሔር እንደመረጣት ምን ያህል ታምናላችሁ ወንድሞቼ እና እህቶቼ? ዛሬ እዚህ ተቀምጠን እኔና እናንተ የምናመልክበትን ይህንን ስፍራ ብቻ ሳይሆን ይህንንም ከተማ በእግዚአብሔር ዓይን ስር እንዳለ ምን ያህል እናምናለን? በዚህ ስፍራ ላይ ከብዙ ዓመታት በፊት ብዙ ነገር ይመረት ነበር። አሁን ግን በዚህ ስፍራ ላይ ብዙ ነፍስ እየተመረተ ነው።
አሜን።
አይሰማም?
አሜን።
ኧረ በፍጹም አይሰማም።
አሜን።
እኔ አይደለም ግን ለእግዚአብሔር ላደረገውና ለሰራው ነገር ነፍስ እየተመረተ ነው እዚህ ቦታ ላይ። ከብዙ ዓመት በፊት በዚህ ቦታ ላይ የለቅሶና የጣር ድምፅ የሚሰማበት ስፍራ ነው። ነገር ግን እግዚአብሔር ክንዱን በዘረጋ ጊዜ፣ እግዚአብሔር ኃያልነቱን በዘረጋ ጊዜ ነፍሳቶች የሚድኑበት፣ የሚጽናኑበት፣ የሚፈወሱበት አድርጎታል። እግዚአብሔር ያለንበትን ስፍራ እንድናስተውለው፣ ያለንበትን ቦታ እንድናስተውለው። ስለዚህ የእግዚአብሔር ሐሳብ፣ የእግዚአብሔር ዘላለማዊ ሐሳብ ስላለ ነው በዚህ ስፍራ እኔና እናንተ ያለ። እንዲሁ ዝም ብሎ እግዚአብሔር አምጥቶ አላስቀመጠም። ስፍራውና አካባቢው በጨለማ አገዛዝ ስር የነበረ አየሩ፣ አካባቢው ሁሉ ቤተ ክርስቲያን በዚህ በጨለማ ውስጥ ጌታ እርሱ ብርታትና ጉልበት ስለሆናት በዚህ ስፍራ ላይ ብርሃን ሆና እንድትታይ እግዚአብሔር አስቀምጧል።
አሜን።
ስለዚህ ብርሃኗ በዚህ ቦታ ላይ ይበራ ዘንድ የማይታየው እግዚአብሔር በድሃው ከተማ ላይ ይታይ ዘንድ።
አሜን።
ሰማያዊ የሆነው እግዚአብሔር በእውነት በዚህ ስፍራ ላይ ተገልጦ ይታይ ዘንድ እግዚአብሔር በዚህ ስፍራ ላይ አምጥቶ ነው። ከ2 ዓመት በፊት ድሃው ብለን ስናስብ ከባድ ነበር። አሁን ግን እግዚአብሔር መንገዱን ውሃ አድርጎልናል፣ ጨርቅ አድርጎልናል። አሜን። አይተናል ደግሞ በዓይናችን ብዙ ነገሮችን እግዚአብሔር ሲሰራ፣ እግዚአብሔር ሲያከናውን ብዙ ነገሮችን አይተናል። ፍሬውን ቀምሰናል፣ በልተናል። እግዚአብሔር እየፈጸመ እያደረገ ያለ ለብዙዎች መጠለያ፣ ላዘኑ፣ ለቆዘሙ፣ ለተቸገሩ፣ በብዙ መከራ ስቃይ ውስጥ ቀንበርና እስራት ውስጥ ለነበሩት መፈታት ሆኖ በእነዚህ ጥቂት ዓመታቶች እንኳን አይተናል። ይሄንን እግዚአብሔርን እናመሰግናለን። ለከንቱ አላመጣንም እግዚአብሔር። ስለዚህ የእስራኤልን ተራሮችና ኮረብቶች እግዚአብሔር ይናገራቸዋል። ምን ይላቸዋል? በምን ተነስቻለሁ የሚል በቅንዓቴና በመዓቴ ተናግሬያለሁ። የእስራኤል ተራሮች፣ ኮረብቶች እስራት ውስጥ ነው ያሉት፣ ቀንበር ውስጥ ነው ያሉት። የሚያፈሩና የሚያበቅሉ ነበሩ። ለእስራኤል ሕዝቦች መኖሪያ ነበሩ። ለእስራኤል ሕዝቦች የገቢ ምንጭ ነበሩ። ለእስራኤል ሕዝቦች መጽናኛ ስፍራ፣ መጠለያ ነበሩ። አሁን ግን ያንን ማድረግ አልቻሉም። ሰው ይረማመድባቸው ነበር፣ ሰው ይሄድባቸው ነበር። አሁን ግን ሰው አይሄድባቸው። ሰው ሊደፍራቸው የሚሞክራቸው ስፍራዎች አይደሉም። አሁን አስፈሪዎች ናቸው፣ ባድማ ሆነዋል ብሎ ይላል የእግዚአብሔር ቃል። መክነዋል። መሬቷ ማብቀል የሚገባትን ነገር ማብቀል አልቻለችም። ስለዚህ ልጆቿን በሊታ፣ እንደውም ይቺ ምድር ምን ሆናለች? ብዙ ልጆች ያለቁባትና የሞቱባት፣ የእስራኤል ልጆች ሕይወታቸው የረገፈበት፣ እንደ ቅጠል የረገፈበት ምድር ሆናለች። ስለዚህ ሰዎች ሁሉ የሚናገሩት ልጆቿን የምትበላ ምድር ተብላ ነው የምትታወቀው። ልጆቿን በሊታ። ማን ወደዛ ይደርሳል? ማን ወደዛ ይሄዳል? ወይ የምታሰኝ ከተማ ሆናለች። ለዚህ ነው እግዚአብሔር ለባሪያው የትንቢት ቃል ተናግሯል። የትንቢት ቃል ተናግሯል። ምንድን ነው የሚናገረው? ወንድሞቼ እና እህቶቼ፣ የሚናገረው የእግዚአብሔርን ቃል ነው የሚናገረው። የመንግስት ቃል ነው የሚናገረው። የመንግስት ቃል ምን ያደርጋል? የሞተውን ያስነሳል፣ የደከመውን ያበረታል፣ የመከነውን ወላድ ያደርጋል። የእግዚአብሔር ቃል የሚያደርገው ነገር የለም። የእግዚአብሔር ቃል ሮሜ ምዕራፍ 10 ቁጥር 17 ላይ ሲናገር የእግዚአብሔር ቃል ምንድን ነው ይላል? ስለ እግዚአብሔር ቃል ምንድን ነው የሚናገረው ሮሜ? ምን አለ? እሺ፣ እሱ ዕብራውያን ላይ የሚናገረው ቃል ሮሜ ላይ ያለው ሮሜ ምዕራፍ 10 ቁጥር 18፣ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል። ምን ያሳየናል እዚህ ቦታ ላይ? የእግዚአብሔር ቃል የሚሰማ ሰው እምነት ይፈጠርበታል፣ እምነትን ያገኛል። ስለዚህ የእስራኤል ምድረ በዳዎችና ሸለቆዎችና ተራሮች ምንድን ነው መስማት ያለባቸው? የእግዚአብሔር ቃል ነው ስሙ የተባለው። ወንድሞቼና እህቶቼ፣ የእግዚአብሔርን ቃል መስማት እምነት አማኝ እንድንሆን ያደርጋል። የእግዚአብሔር ቃል መስማት። ብዙ ጊዜ ሰዎች አማኝ ነኝ ይላሉ፣ ግን የእግዚአብሔር ቃል አይሰሙም። ሳንሰማ የእግዚአብሔር ቃል አማኝ መሆን አንችልም። የእግዚአብሔር ቃል ስንሰማ ያ የእግዚአብሔር ቃል ወደ ሕይወታችን ውስጥ ገብቶ አለማመንን አስወግዶ ማመንን ያመጣል። ለምን? የእግዚአብሔር ቃል ውስጥ መንፈስና ሕይወት አለበት፣ ራሱ እግዚአብሔር አለበት ማለት ነው። ስለዚህ ያ የእግዚአብሔር ቃል የሚሰማው ሕይወትና መንፈስ ያለበትን የእግዚአብሔር ቃል የሚሰማው። ስለዚህ የእግዚአብሔር ቃል በሰው ሕይወት ውስጥ ገብቶ እምነት ይፈጥራል። እምነት ይፈጥራል። የእስራኤል ተራሮች እየተለመኑ ያሉት፣ እየተነገራቸው ያለው፣ እናንተ የእስራኤል ተራሮች ሆይ የእግዚአብሔር ቃል ምን በሉ? ስሙ። ለምን? ሞተዋልና፣ ደቀዋል፣ ባድማ ሆነዋል፣ ምንም የማያፈሩ ሆነዋል፣ መክነዋል። ከዚህ በኋላ ሕልውና የሌላቸው ናቸው። የእግዚአብሔርን ቃል ቢሰሙ ግን ምን ይሆናል? ሕይወት ይዘራል። መቃብራቸው ይከፈታል። የሞተ ነገራቸው ይነሳል። አለማፍራት ያበቃና ወደ ማፍራት ይመጣል። ስለዚህ የእግዚአብሔርን ቃል ስሙ። የእስራኤል ተራሮች ሆይ የእግዚአብሔርን ቃል ስሙ። ምን ያህል ነው ዛሬ ለእግዚአብሔር ቃል ያለን ነገር? ምን ያህል ነው ለእግዚአብሔር ቃል ጊዜ ሰጥተን የእግዚአብሔርን ቃል ለመስማት ያለን ፍላጎትና ጥማት? ያለ እግዚአብሔር ቃል ፈውስ የለም። ያለ እግዚአብሔር ቃል መጽናናት የለም። ያለ እግዚአብሔር ቃል እምነት የሚባል ነገር፣ ብዙ ጊዜ በጣም የሚገርማችሁ በእምነታችን ብርቱ የምንሆነው የእግዚአብሔር ቃል ሲኖር ነው። ያለ እግዚአብሔር ቃል እምነት የሚፈጠረው በሰው ሕይወት ውስጥ ሰው የእግዚአብሔር ቃል ሲሰማ ነው። ለዚህ ነው ብዙ ጊዜ ደካሞች ነን በእምነታችን። ለጥቂቱም ለትንሹም ነገር በጣም ደካሞች ነን። ለምን ብለን ብንል ስለ እግዚአብሔር ቃል ያለን ነገር የሞተ ስለሆነ። ለእግዚአብሔር ቃል የምንሰጠው attention በጣም ከዚህ ይልቅ ለብዙ ሌሎች ነገሮች ላይ ብዙ ጊዜያችንን ስለምናጠፋ፣ ነገር ግን እግዚአብሔር ቃል ላይ የተደገፈና በእግዚአብሔር ቃል ላይ የታመነ ሰው፣ ብዙ ጊዜውን ለእግዚአብሔር ቃል የሚሰጥ ሰው የእምነት ሰው። ምክንያቱም የእግዚአብሔር ቃል በሕይወታችን ውስጥ ገብቶ እምነትን ይፈጥራል። እምነት ደግሞ የማይታየውን ነገር ማየት እንድንችል፣ ተስፋ የምናደርገውን ነገር ዛሬ እርግጠኞች እንድንሆን የሚያደርግ ነው እግዚአብሔር ቃል። ብዙ ጊዜ ሰዎች የእግዚአብሔር ቃል አይሰሙም። ለእግዚአብሔር ቃል ያላቸው ነገር በጣም የሞተና የደከመ ነው። ከዚህ የተነሳ ልንገራችሁ፣ የእግዚአብሔርን ቃል ስንሰማ በመጀመሪያ የእግዚአብሔር ቃል የሚያደርገን፣ ጠዋት እህታችን ሀያት ታነብልን ነበረ። ምሳሌ 1 የመጨረሻው ቁጥር ላይ ያለው የሚሰማኝ በእርጋታ ይቀመጣል፣ ከመከራ ያርፋል። አይላችሁ የእግዚአብሔር ቃል መስማት፣ ለእግዚአብሔር ቃል ጊዜ መስጠት ከብዙ ነገር ያሳርፋል። ሌላው እምነት ይፈጥርብናል። እምነት ደግሞ አይኖቻችንን ይከፍታል። ይኸውላችሁ ምንም አሁን የምናየው ነገር አንዳንድ ጊዜ እዚች እዚች ብቻ ይሆንብናል ክርስትና። ክርስትና ግን በጣም ሰፊና ግዙፍ ነገር ነው። ያንን ሁሉ ማየት የምንችለው እምነት በውስጣችን ሲኖር፣ እምነት እንዲኖር ደግሞ የእግዚአብሔር ቃል ያስፈልጋል። ሌላው ቅድም ዳኒ እንዳለው ዕብራውያን ምዕራፍ 4 ቁጥር 12 ላይ ያለው የእግዚአብሔር ቃል በሁለት በኩል ከተሳለ ሰይፍ ይልቅ፣ ስለዚህ ምን ያደርጋል ይላል። ይሄ ሰይፍ ታውቃላችሁ ምን የማድረግ ኃይል አለው? ይቆራርጣል፣ ይቆርጣል። በሁለት በኩል ከተሳለማ እንዲህም ሲሄድ እንዲህም ሲሄድ ምን ያደርጋል? ይቆርጣል። ስለዚህ ከዚህ ይበልጣል ነው የሚለን የእግዚአብሔር ቃል። የእግዚአብሔር ቃል ከዚህ በሁለት በኩል ከተሳለ ሰይፍ ምን ማለት ነው መሰላችሁ? ምንድን ነው በህይወቴ ውስጥ የተቸገርኩበት ነገር፣ የታሰርኩበት ነገር ምንድን ነው? በህይወቴ ውስጥ እንቅፋት የሆነብኝ ነገር ይኸው የእግዚአብሔር ቃል ሲገባ በሁለቱም side ነው የሚመጣው። ከዛ በበለጠ የማያየው የማይገረስሰው ነገር የለም በህይወታችን ውስጥ። ስለዚህ የእግዚአብሔር ቃል የሚሰማ ሰው በህይወት ውስጥ የተቸገረበት አልቆረጥ ያለውን ነገር በሙሉ ቆራርጦ እንዲጥልለት ነው የሚፈቅደው ማለት ነው የእግዚአብሔር ቃል ስንሰማ። አለበለዚያ ግን ለእግዚአብሔር ቃል ያለንን እግዚአብሔር ቃል reject የምናደርገው ከሆነ የእግዚአብሔር ቃል በህይወታችን ውስጥ የሚለወጥ የሚቀየር ነገር የለም። ምንድን ነው ዛሬ በህይወታችን ውስጥ የተቸገርንበት? እናንተ የእስራኤል ተራሮች ሆይ ተባሉ። የእስራኤል ተራሮች የማንን ቃል ስሙ? ትራክተር እልክላችኋለሁ አይደለም ያለው እግዚአብሔር። ምን እልክላችኋለሁ? ገበሬዎችን በጣም አመጣባችኋለሁ አይደለም ያለው እግዚአብሔር። ምንድን ነው ፈውስ እንዲኖር ለእስራኤል ተራሮች በመጀመሪያ ያለው ምንድን ነው? ቃሉን ስሙ። ተራሮች ቃል ካስፈለጋቸው ሰውማ ምን ያህል፣ ኮረብቶች የእግዚአብሔር ቃል ካስፈለጋቸው ለመለወጥ ለመቀየር፣ እኔና እናንተማ እንዴት የእግዚአብሔር ቃል ያስፈልጋል? ስለዚህ ብዙ ጊዜ በእኔ በህይወቴ ውስጥ በቃ እንዴት ነው እግዚአብሔር ሊሰራ እፈልጋለሁ። ትክክል። የእስራኤል ተራሮችም እግዚአብሔር ሊሰራባቸው ስለፈለገ ስሙ አላቸው። ምኑ? ቃሉን ስሙ። ስለዚህ በእኔና በእናንተ ህይወትም እግዚአብሔር እንዲሰራ ለእግዚአብሔር ቃል መስማት። ስለዚህ እግዚአብሔር በህይወታችን ውስጥ የሚያደርገው ነገር ይጀምራል። እዛ ዕብራውያን ላይ ምን ይላል? ዓለማት በምን ተፈጠሩ ይላል? በምን ተዘጋጁ? በምን ተፈጠሩ? በእግዚአብሔር ቃል። ታውቃላችሁ፣ አስገራሚና አስደናቂ ነገር። ትክክል። እነዚህ ተራሮች የተፈጠሩትን በመጀመሪያ ደረጃ በእግዚአብሔር ቃል፣ በሌላ አይደለም የተፈጠሩት። እኔና እናንተ ከምንድን ነው ተፈጠርን ብሎ የሚለው? ከማይጠፋው ሕያው ከሆነው ከእግዚአብሔር ቃል የተፈጠረው። ስለዚህ የተፈጠርነው በእግዚአብሔር ቃል፣ ዳግም የተወለዳችሁት ከማይጠፋው ሕያው ከሆነው ከእግዚአብሔር ቃል። ስለዚህ ተራራ ዓለማት የተፈጠሩት የተዘጋጁት በእግዚአብሔር ቃል ነው ይላል መጽሐፍ ቅዱስ። ስለዚህ ምን እንስማ? ምን ያስፈልገናል? የእግዚአብሔር ቃል፣ ሌላ ምንም አይደለም። የተፈጠርነው በእግዚአብሔር ቃል ነው። ዳግም ዓለማት የተፈጠሩት በእግዚአብሔር ቃል ነው። ስለዚህ ተራሮቹ የሚያስፈልጋቸው ሌላ ነገር ሳይሆን በእርግጥም የእግዚአብሔር ቃል የሚያስፈልጋቸው። ለዚህ ነው እኔና እናንተ ብዙ ጊዜ የምንቸገርበት ነገር አለ በብዙ ነገር። ማርታ ማርታ ለምን ትባክኛለሽ? ለምን ትታወቂያለሽ? ማርያም ምን መርጣለች? አንድ ነገር መርጣለች። የሚያስፈልገው ነገር ምኑን የመረጠችው? የእግዚአብሔር ቃል መስማት፣ ማዳመጥ፣ ይሄን መርጣለች። ትክክለኛው ነው። ሄደችና እግሩ ስር ቁጭ ያለች፣ የሚያስፈልገው እሱ። ስለዚህ የእግዚአብሔር ቃል በእርጋታ ይኖራል፣ ይቀመጣል፣ ያርፋል ከመከራ ስጋት ሁሉ ይላል የእግዚአብሔር ቃል። ስለዚህ ምንድን ነው ዛሬ የጣልነውና የጠፋብን ነገር ብለን ብንል የእግዚአብሔር ቃል፣ ለእግዚአብሔር ቃል የምንሰጠው ክብር፣ ለእግዚአብሔር ቃል የምንሰጠው ጊዜ፣ ለእግዚአብሔር ቃል የምንሰጠው attention። ስለዚህ ለእስራኤል ተራሮች ፈውስ እንዲመጣ፣ ለእስራኤል ምድር ፈውስ እንዲመጣ፣ ለእስራኤል ሕዝብ ምዕራፍ 36 ላይ ነው አሁን እያነበብን ያለ ነው። 37 ስንገባ ደግሞ ለእስራኤል ሕዝብ ደግሞ የተነገረው ቃል ሸለቆ ውስጥ ይዞት ገባና ለነዚህ አጥንት የተከመረ አጥንት ባለበት ሸለቆ ውስጥ ይዞኝ ሄደ ይላል የእግዚአብሔር መንፈስ። ከዛ ተናገር፣ ምን ተናገር? የእግዚአብሔር ቃል ተናገርባቸው፣ ተናገርባቸው። የእስራኤል ሕዝብ ምን ሆኗል? በቃ እንደነዚህ በሸለቆ ውስጥ እንዳሉት አጥንቶች ውልቅልቃቸው ወጥቶ እዛ እንደተከመሩት እንደዛ ተስፋ ቆርጠው በቃ ከዚህ በኋላ እግዚአብሔር አያስበንም፣ በቃ መሳለቂያ ሆነዋል። በአሕዛብ ቁጥጥር ስር ገብተዋል። የጠላት መሳቂያና መላገጫ ሆነዋል። እግዚአብሔር በቃ ረስቶናል ብለው እንደ ሞተ ሰው ራሳቸውን አስቀምጠው ቁጭ ብለዋል። ግን ሂድ አለ እግዚአብሔር ነቢዩን ተናገር፣ ለእነዚህ ተስፋ ለቆረጡ፣ አቅም ላጡት፣ ከእንግዲህ በኋላ ተስፋ የለንም ብለው ላሉት ምን በላቸው? የትንቢት ቃል የእግዚአብሔርን ቃል ተናገራቸው። ስሙ። የእስራኤል ተራሮች ፍሬ ቢሶች ሆነዋል። ለእስራኤል ልጆች ምግብ መስጠት የማይችሉ ሆኗል። መዝራት ማረስ የማይቻልባቸው ሆኗል። ሰውም እንስሳም የሌለባቸው ሆኗል። ሰው አልባ ምድር የሌለው ሰው የሌለው ምድር ሆኗል። ስለዚህ እግዚአብሔር ምን አለ? የእግዚአብሔርን ቃል ስሙ። በሕይወታችን ውስጥ የእውነት የእግዚአብሔርን ቃል ስንሰማ የሚፈጠር ነገር አለ በሕይወታችን ውስጥ።
አሜን።
እግዚአብሔር ቃሉን በሰማን ቁጥር በሕይወታችን ውስጥ የሚፈጥረው ነገር አለ። ብዙ ጊዜ በሕይወታችን ውስጥ አዳዲስ ነገር እግዚአብሔር እንዲያደርግ እንፈልጋለን። ነገር ግን የእግዚአብሔር ቃል የማንሰማው ከሆነ በሕይወታችን ውስጥ የሚፈጠር ነገር የለም። የእግዚአብሔር ቃል የመፍጠር ጉልበት አለ፣ የመውለድ ጉልበት አለ፣ የእግዚአብሔር የማዳን ጉልበት አለ፣ የመፈወስ ጉልበት አለ፣ የማጽናናት ጉልበት አለ። የእግዚአብሔር ቃል የመግለጥ ኃይል አለ። የማይታየንን ነገር ሁሉ እንዲታየን የማድረግ ጉልበትና ኃይል አለ። ዛሬ ምንድን ነው ወንድሞቼ እናቶቼ የምንቸገርበት ነገር? የእግዚአብሔር መንፈስ ከ2 ሳምንታት ወዲህ በኃይል ውስጥ የሚጮህ ነገር ነው። በተለያየ ነገር ውስጥ ላላችሁ ወንድሞች እናቶች፣ በተለያየ ጉዳይ ውስጥ ላላችሁ የሚያስጨንቃችሁ፣ በተለያየ ነገር ውስጥ የምትቸገሩ፣ በተለያየ ነገር ውስጥ የምትታወቁ፣ በብዙ ችግርና መከራ ውስጥ የምታልፉ፣ ይኸው እግዚአብሔር የትንቢቱን ቃል ልኮላችሁ እናንተ የእስራኤል ተራሮች የእግዚአብሔርን ቃል ስሙ። ዛሬ ፈውስ ወደ ሕይወታችን ይመጣል። ዛሬ ለውጥ ወደ ሕይወታችን ይመጣል።
አሜን። አሜን።
የሚወለድ የሚፈጠር ነገር አለ። እግዚአብሔር ለከተሞች ብቻ አይደለም፣ ነገር ግን ለፈጠራቸው ዳግም ለወለዳቸው ለልጆቹ እግዚአብሔር በመዓቱ በቁጣው በቅንዓቱ እግዚአብሔር ይመጣል። ስለዚህ ለውጥን ያመጣል። ቆመን እንጸልይ። ሃሌሉያ። ዛሬ እግዚአብሔር መቼ ነው እኔን እግዚአብሔር የሚያስበኝ? መቼ ነው የሚጎበኘኝ? መቼ ነው የሚመለከተኝ? መቼ ነው በእኔ ነገር ላይ እግዚአብሔር የሚመጣው ለምትሉ በእውነት ዛሬ እግዚአብሔርን ቃል ሰምታችኋል። እግዚአብሔር የሰማችሁ ድምፅ፣ ያደመጣችሁ ድምፅ የሰው ድምፅ አይደለም፣ ነገር ግን የሕያው የእግዚአብሔር አምላክ ድምፅ ነው። እግዚአብሔር ስለ እናንተ ቀንቷል፣ ተነስቷል። እግዚአብሔር አይቷል። በላያችሁ ላይ ያለውን ተጽዕኖ፣ በላያችሁ ላይ ያለውን የደረሰው ብዙ ነገር እግዚአብሔር አይቷል። ዛሬ ግን እግዚአብሔር ለፈውስ መጥቷል።
አሜን።
ዛሬ ግን እግዚአብሔር ለለውጥ ለአዲስ ነገር መጥቷል።
አሜን።
እግዚአብሔር ለነጻነት ለአርነት መጥቷል። እግዚአብሔር ለመጽናናት መጥቷል።
አሜን።
እግዚአብሔርን የማታውቁ ጌታ ኢየሱስ ክርስቶስን ብዙ ጊዜ ራሳችሁን አማኝ ነኝ እያላችሁ ብዙ አማኝ የመሰላችሁ ነገር ግን እግዚአብሔርን ቃል ሰምታችሁ አንብባችሁ ጊዜም የሌላችሁ ዛሬ ግን ልንገራችሁ ብላችሁ ይሄ የምትሰሙት የሕያው እግዚአብሔር ቃል ዛሬ ይሄም ለእናንተ ነው። አዲስ ፍጥረት ሊያደርጋችሁ እግዚአብሔር በቃሉ መጥቶ፣ አዲስ ፍጥረት ሊያደርጋችሁ እግዚአብሔር በቃሉ መጥቶ፣ አዲስ ፍጥረት። እስከ ዛሬ ድረስ ብዙ አይነት ኑሮ ኖሯቸዋል። የእስራኤል ተራሮችም ይኸው መከራቸውና ችግራቸው የሚያበቃበትን ዘመን እግዚአብሔር እንደ አዋጅ ነጋሪ ለሕዝቅኤል እንዲናገር ተናገረ። በቃ ከዚህ በኋላ አለ እግዚአብሔር፣ ከዚህ በኋላ ማንም በላያችሁ ላይ እንደፈለገው አይጨፍርም። ማንም በላያችሁ ላይ እንደፈለገው አይሆንም። ነገር ግን ምን ይሆናል? ፈውስ ይሆናል። ታፈራላችሁ። ሰዎች መጥተው በምድሪቱ ላይ ይዘራሉ፣ ትታረሳላችሁ። በቃ ይሄ ነው nature ኣቸው፣ የእነሱ ተፈጥሯቸው ይሄ ነው። መታረስ፣ መዘራት፣ በላያቸው ላይ ያበቅላል፣ ያብባል። በእውነትም እንደ እግዚአብሔር ቃል ደግሞ ሆነ። በእውነት የእስራኤል መንግስት በመንግስትነቱ ከ1948 ከመታወቁ በፊት ብዙ አይሁዳውያኖች በመከራና በችግር ውስጥ በብዙ ስቃይ ውስጥ ነበር የሚያልፉ። የተረገመ የተጠላ በዓለም ሕዝብ ዘንድ የመጨረሻ ውዳቂ ሕዝብ ሆኖ የኖረ ሕዝብ ነበር። ነገር ግን ይሄ የትንቢት ቃል ይፈጸም ዘንድ እነዛ የእስራኤል ምድሮች ደግሞ ያለ እስራኤላዊ ባዷቸውን ነበሩ። ምድሪቱ ባዶ ምድረ በዳ ሆና ነበር። ኦ ሃሌሉያ! እግዚአብሔር ታማኝ ነው። ነገር ግን ይኸውላችሁ አረቦች ምድሪቱ ላይ ምንም ነገር ሳያደርጉበት እንዲሁ ምድረ በዳ ሆኖ ቁጭ ብሎ ነበር። ምድሪቱ እግዚአብሔር ስለተናገረው የትንቢት ቃል ብዙዎች አይሁዶች ከዚህ ከአውሮፓ እየተነሱ ተደብቀው በተለያየ መልክ እያቆራረጡ ወደ እስራኤል ምድር ገቡ። ገብተው ምድረ በዳውን የማልማት እድል አገኙ። ምድሪቱ እግዚአብሔር ከተናገረው ተስፋ ቃል እንጂ በእውነት እነሱ ችሎታው ስላላቸው አይደለም። ነገር ግን ገብተው ያንን ምድረ በዳ ዛሬ በዓለም ላይ ተወዳዳሪ የሌለው fruit ኦች የሚያቀርቡ ምድር ሆነ። ለምን? እግዚአብሔር ከተናገረው የትንቢት ቃል የተነሳ። ዛሬም ሕያው ያ አምላክ፣ ያ የምናመልከው አምላክ ዛሬም ሕያው በእውነት። አንቺ ወየው ለምትይ፣ ምነው እግዚአብሔር ሆይ ለምትይ፣ ዛሬ ግን እግዚአብሔር አለ። አንተ እግዚአብሔር ሆይ አለ ሆይ ለምትይ፣ እግዚአብሔር ዛሬ ለአንተም አለ። ሻክራ ዳጋባታና ማርላጋማጮስ ማሮባስ ፋታዳባጋር ላጋማጮስ። እግዚአብሔር ያያል፣ ይሰማል ጩኸት። እግዚአብሔር ይራራል። እግዚአብሔር በቅንዓት ለአንተ ለአንቺ እግዚአብሔር ዛሬ ይኸው አለ። ወደዚህ ስፍራ መርቶ አምጥቶሻል። ወደምትባረኪበት፣ ወደምትፈወሽበት፣ ወደምትጽናኝበት፣ የእግዚአብሔርን ድምፅ ወደምትሰማበት፣ ወደምትሰሚበት እግዚአብሔር መርቶ አምጥቷቸው። ምናልባት ዛሬ ገና እንኳን ወደዚህ ጉባኤ የመጣችሁ ትኖሩ ምን ይሆን ብላችሁ፣ እስቲ ይሁን ብላችሁ፣ ግን የኔ ጉዳይ ማንም ሊፈታው አይችልም ብላችሁ እንዲሁ የመጣችሁ፣ በዳዴ የመጣችሁ፣ በቃ እንዲሁ ናችሁ ተጋዱ ዝም ብላችሁ በደመነፍስ የመጣችሁ ትኖሩ፣ ዛሬ እግዚአብሔር ለእናንተም አለ። የመጣችሁበት ስፍራ የፈውስ ቦታ ነው። የመጽናናት ስፍራ፣ የመታደስ፣ የመለወጥ፣ የመወለድ፣ የመፈጠር ስፍራ ላይ ነው የመጣችሁ። እግዚአብሔር መንግስቱን ሊገልጥበት የመረጠው ስፍራ ላይ ነው የመጣችሁት። ሃሌሉያ! እግዚአብሔር አባቱ ማርባዳጋባስ ፓታናማር ለማጃስ ሬቦስ ፓታዳባር ለማጃስ። እግዚአብሔር መንፈስ ቅዱስ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር መንፈስ ቅዱስ። አዎ እግዚአብሔር ሆይ ቃሉን ላከ ፈወሳቸውም እንደሚል ቃል እግዚአብሔር አባቱ ዛሬ የፈውስ ቀን ስለሆነልን እናመሰግናለን።
አሜን።
ዛሬ የመጽናናት ቃል ስለሆነልን እናመሰግናለን። እግዚአብሔር ሆይ ዛሬ እለፍ ጌታ ሆይ ዛሬ ወደ እያንዳንዱ ጓዳ ውስጥ እግዚአብሔር አባት ልብን፣ ኩላሊትን ሁሉ የውስጥን የምታይ እግዚአብሔር ዛሬ የእህቶቼን ሮሮ፣ ዛሬ የወንድሞቼን ሮሮ እግዚአብሔር አባት ሆይ ትመለከት ዘንድ ጌታ ሆይ በቃል መጥተሃልና እናመሰግንሃለን።
አሜን።
እግዚአብሔር አባት ዛሬ ዘልቀህ ወደ ውስጣቸው እግዚአብሔር አባት ሆይ ከተራራ በላይ አንተ ለሰው ለልጆች እግዚአብሔር አባት የምትራራ አምላክ ነህና እግዚአብሔር አባት በቅንዓት አንተ ወደ ሕዝብ መጥተሃልና እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። ኦ ራባጋታና ማርላማጃስ ሳክራዳጋባታ ዳባርላጋባጃስ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ እንባን የምታበስ እግዚአብሔር፣ ስንት ዘመን ነው የማለቅሰው ለሚሉ እግዚአብሔር አባት፣ ስንት ዘመን ነው እግዚአብሔር አባት ሆይ ኦ የምለው በዚህ ጉዳይ ላይ ለሚሉ፣ ኦ ኢየሱስ፣ ኦ ኢየሱስ፣ ኦ ኢየሱስ፣ ዛሬ ዛሬ ወደ ልባቸው ጓዳ አንተ ስለመጣ አመሰግንሃለሁ። ዛሬ እግዚአብሔር አባት ሆይ እግዚአብሔር፣ አንተ እግዚአብሔር ሆይ መካኗን እግዚአብሔር ሆይ የዳሰስክ ጌታ ዛሬ ብዙ መካኖችን ልትፈውስ ስለመጣ አመሰግንሃለሁ። ዛሬ እግዚአብሔር ሆይ የፍሬ ቀን ስለሆነ፣ ዛሬ አንተ ስላለህ በዚህ፣ ዛሬ አንተ በዚህ ስላለህ ሻራባካታና ማላጋማጆስ ራኖቦስ ፋታዳባጋ ያሳክራዳጋባታና ማላጋባጃስ ራሞሆስ ፎቶነሞርሎሞ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ በደዌ ለሚሰቃዩ፣ በበሽታ ለሚሰቃዩ እግዚአብሔር አምላክ ኦ እግዚአብሔር እንቅልፍ ለነሳቸው፣ ኦ የዘላለም አምላክ እግዚአብሔር አባት፣ እግዚአብሔር አባት ሆይ ጌታ ለደከሙ፣ እግዚአብሔር ለጎበጡ፣ እግዚአብሔር የዘላለም አምላክ ዛሬ አንተ ስለመጣ እግዚአብሔር አመሰግናለሁ። እግዚአብሔር መንፈስ ቅዱስ፣ እግዚአብሔር መንፈስ ቅዱስ ጨለማን ልትገፍ፣ እግዚአብሔር አባት ብርሃን ይሁን ልትል፣ የተጋረደባቸውን እግዚአብሔር አምላክ እግዚአብሔር ሆይ አይምሯቸው ላይ እግዚአብሔር አባት ጋሬጣ የሆነባቸው፣ እግዚአብሔር ፍጹም በክርስትና ሕይወታቸው እግዚአብሔር ሆይ ወደፊት መራመድ ላቃታቸው፣ እግዚአብሔር ሆይ ወደ ውስጥ ዘልቀው መሄድ እንዳይችሉ እንቅፋት ብዙ ለነበረባቸው ዛሬ አንተ ስለደረስክ እግዚአብሔር አመሰግናለሁ። እግዚአብሔር አመሰግናለሁ። እግዚአብሔር አመሰግናለሁ። እስቲ ሁላችንም እጆቻችንን ወደ እግዚአብሔርን እየባረክን እንጸልያለን። ኦ ሃሌሉያ! Choir ኦች ደግሞ ወደዚህ ትመጣላችሁ። እዚህ ቦታ ላይ ቆመን እግዚአብሔርን ከፍ እናደርገዋለን። በኪሩቤል ላይ የተቀመጠው እያልን እንዘምራለን። በኪሩቤል ላይ ለተቀመጠው ለዚህ ለታላቁ ጌታ ሻራባጋ ታናማር ላጋባጃስ ራማሃካ ታናማር ላጋባጆስ ራሞጋስፖ ታናማጋር ላጋባጆስ ሴባራጋባ ታናማር ላጋባጃስ ሳክራዳጋባ ታናማር ላጋባጃስ ራቦዲዮ ጋቦ ታናማር ላጋባጃስ ሳክራዳጋባ ቶዳቦር ላማጃስ። ኦ የእግዚአብሔር መንፈስ፣ ኦ የእግዚአብሔር መንፈስ፣ ኦ ጌታ ሆይ፣ አዎ አንተ ከፍ ብለህ ያለ ጌታ፣ አንተ ታላቅ አምላክ ከዙፋንህ ሆነህ ይህን ስፍራ ስላየ፣ በዚህ ስፍራ ላይ የተሰበሰበውን ሕዝብ እግዚአብሔር አባት ሆይ አንተ ስለጎበኘ፣ ዛሬ የመጎብኘት የመዳሰስ ቀን ስለሆነ እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ ከፍ እናደርግሃለን። ራማጋስ ባታናባር ለማጃሳ ክራዳጋባ ታናማር ላጋባጆስ ራሞሆኮ ታናማር ላጋባጃሳ ክራዳጋባ ታናማር ላጋባጆስ ራቢየሎጎቦስ ፓቲዮ ናባር ለማጃስ። ኦ ጌታ፣ ኦ ጌታ ሆይ አንተ በዛ ሆነህ እያንዳንዱን ችግር በዚህ ሰዓት ስለምታይ፣ እያንዳንዱን እንቆቅልሽ አንተ ስለምትመለከት፣ ዛሬ ከዚህ ቦታ ላይ ጌታ ሆይ ማንም ሳይዳሰስ ስለማይወጣ እናመሰግናለን። ማንም እግዚአብሔር ሆይ ያንተ ጣት ሳትነካው ስለማይወጣ በመገኘት እግዚአብሔር አባቱ በዚህ ስፍራ ላይ በመገኘታቸው በደስታና በሰላም መንፈስ ተሞልተው ይወጡ ዘንድ ሕዝብህን በዚህ ስፍራ ላይ ሰብስበሃልና እግዚአብሔር ሆይ እናመሰግናለን። ሕዝብህን እግዚአብሔር አባቱ ልትፈውሰው ወደዚህ መርተሃልና እግዚአብሔር ሆይ እናመሰግናለን። ኦ የዘላለም አምላክ እግዚአብሔር፣ እግዚአብሔር አባቱ ለዘመናት እግዚአብሔር ሆይ ሟርት በሕይወታቸው ላይ፣ ድግምት በሕይወታቸው ላይ ያሰቃያቸውን ልትፈታ፣ ቀንበር በላያቸው ላይ እግዚአብሔር ሆይ ለዘመናት ሆኖ አንተን እንዳያመልኩ በእውነት በመንፈስ እንዳይሰግዱልህ የታሰሩትን ሁሉ ልትፈታ አንተ በዚህ ስፍራ ላይ ስለሰበሰብክ ጌታ ሆይ እናመሰግናለን። ኦ እግዚአብሔር ሆይ በዚህ በፈውስ ቦታ አንተ ስላለህ እግዚአብሔር ሆይ እናመሰግናለን። ራማር ለማስ ካታናማ እግዚአብሔር ሆይ፣ እግዚአብሔር ሆይ እንባርክሃለን።